ውድ የአሃዱ ቤተሰቦች፣ ኢትዮጵያ የሃይማኖት፣ የባህልና የረጅም ዘመናት ታሪክ ባለቤት መሆኗ ይታወቃል። ለምሳሌ በሃይማኖት እንኳ የክርስትናውን ዕድሜ ብንወስድ ከ2000 ዓመታት በላይ ጸንቶ የቆየ ነው። ከኦሪት ዘመኑ ጋር ሲደመር ደግሞ ሃይማኖት 3000 ዘመናት ተሰብኮባታል። ኢትዮጵያ በዚሁ በክርስትናው ሃይማኖት ብቻ ከሌሎች ሀገራት የተለያዩ የራሷ መገለጫዎች አሏት። ለምሳሌ አጽዋማቱ ወይም የተለያዩ የጾም አይነቶች ሁሉ የራሷ መገለጫዎችም ናቸው። የነሐሴን ወር እንኳ ብናይ ብዙ ሚሊዮን የክርስትና ሃይማኖት ተከታዮች ለ16 ቀናት ጾመው የሚፈስኩበት ወቅት ነው። በዚህ ጾም ዕድሜያቸው ሕፃናት ከሆኑት ጀምሮ እስከ አረጋውያን ለ16 ቀናት መንፈሳዊ በሆኑ ተግባራት ቆይተው የሚፈስኩበትም ጊዜ ነው። በዛሬው ኢትዮጵያዊ ስንክሳራችን መንፈሳዊቷ ኢትዮጵያ ከዓለማዊው የኢትዮጵያ ሀገረ መንግሥት ግንባታና ጥበቃ ውስጥ ያላትን ድርሻ በጥቂቱ እያነሳሳን እንጨዋወታለን። ጥበቡ በለጠ ነኝ። ኢትዮጵያ ከቀሪው ዓለም ጋር ለመጀመሪያ ጊዜ ያካሄደቻቸው የዲፕሎማሲ ግንኙነቶች ሃይማኖታዊ ናቸው። በክርስትናውም ሆነ በእስልምናው ሃይማኖቶች ኢትዮጵያ እንደ ሀገር ከሌላው ሕዝብ ጋር መገናኘት፣ አብሮ መስራት፣ መወዳጀት የጀመረችባቸው በሃይማኖቶቿ ነው። ከመካከለኛው ምስራቅ ሕዝብ ጋር ከኦሪት እስከ አዲስ ኪዳን ለ3000 ዘመናት እንዲሁም በእስልምናው ሃይማኖት ደግሞ ከሰባተኛው መቶ ክፍለ ዘመን ጀምሮ በተፈጠረው ግንኙነት ኢትዮጵያ እንደ ሀገር መጽናትም ጀመረች። በሃይማኖታዊ ሥርዓቶች አማካይነት የኢትዮጵያ ባህል፣ ታሪክ እንዲሁም መንግስታዊ አስተዳደሯ ሁሉ መዋቀርም ጀመረ። ነገስታት የሚታጩትና ወደ አመራር ደረጃ ብቅ ብለው ሀገርና ሕዝብን የሚያስተዳድሩት የቤተ ክህነትን ይሁንታ ሲያገኙም ነበረ። ይህ ሥርዓት እስከ 1967 ዓ.ም ዘልቆም ነበረ። ከ1967 ዓ.ም በኋላ የመጣችው ኢትዮጵያ ደግሞ በተለያዩ የውጭ አገር የፖለቲካ፣ የኢኮኖሚና የማኅበራዊ ፍልስፍናዎች በተመራ አስተዳደር ቀጠለች። ያ ንጉሣዊና ሃይማኖታዊ የነበረው የኢትዮጵያ የቀድሞ ሥርዓተ መንግሥትም ሂደቱ ቆመ። በምትኩ ሶሻሊዝምና በኋላም ደግሞ በኮሙኒዝም አስተሳሰቦችም ኢትዮጵያ ቀጠለች። አንዳንድ የሥነ መንግሥት ታሪክ ተመራማሪዎች እንደሚሉት ነባሩንም ከአዲሱ የፖለቲካ ሐሳቤ ጋር አዳብሎ ሀገርን ማስተዳደር ይቻል ነበር ይላሉ። ለምሳሌ ልክ እንደ እንግሊዝና እንደ ሌሎችም የንጉሣዊ አስተዳደር ታሪክ እንዳላቸው ሀገራት በኢትዮጵያ ውስጥ ሁሉንም ነባር ታሪኮቻችንን ነቃቅሎ ከመጣል ነባሩ ለታሪክ ለድምቀት ኖሮ አዲሱ የአስተዳደር ሥርዓት ደግሞ ራሱን ችሎ የሚቀጥልበት መንግስታዊ ሥርዓት ተቋቁሞ ቢሆን ኖሮ የተሻለ ነበር የሚሉም አሉ። እኛ ዘንድ በሀገራችን ውስጥ ከ1967 ዓ.ም ወዲህ ባለችው ኢትዮጵያ የተለያዩ የፖለቲካ ፍልስፍናዎችን ማራመዳችን ይታወቃል። ከኢትዮጵያ ርቀው ያሉ ለምሳሌ እንደ ጃማይካ፣ እንደ ሄይቲ፣ እንደ ዶሚኒካን ሪፐብሊክና በሰሜን አሜሪካ ያሉ ጥቁሮች የራስ ተፈሪያን ተከታዮች ናቸው። ለኢትዮጵያ ንጉሥ በአጼ ኃይለ ሥላሴ ታሪክ ክብር የሚሰጡ ናቸው። ዛሬም የኢትዮጵያን ሰንደቅ ዓላማ በተለያዩ አልባሳት ላይና መርሃ ግብራቸው ላይ ሲጠቀሙበትም ይስተዋላል። ከዚያም ባለፈ በኢትዮጵያ ሃይማኖት ላይም የጠበቀ ፍቅርና ቁርኝት አላቸው። ለምሳሌ በደቡብ አፍሪካ ውስጥ በኢትዮጵያና በአብሲኒያ ስም ከ9 ያላነሱ አብያተ ክርስቲያናት ከአድዋ ድል ማግስት ጀምሮ ተመስርተዋል። እነዚህ የደቡብ አፍሪካ አብያተ ክርስቲያናት የኢትዮጵያን ኦርቶዶክስ ተዋሕዶ ሃይማኖት ለመከተል የተከፈቱ ነበሩ። በአድዋ ጦርነት ወቅት ብዙ ታቦታትና ቀሳውስት እንዲሁም ጳጳሳት ጭምር በጸሎትና በምህላ ስለተሳተፉ የአድዋ ድል አንደኛው ምክንያት ናቸው ብለው ደቡብ አፍሪካውያን ያስቡ ነበረ። ሃይማኖትም አሸንፈዋል ስለሚሉ። ከዚህ ሌላ አንድ አስገራሚ ታሪክም አለ።
ይህ ታሪክ የተከናወነው በአሜሪካ ኒውዮርክ ውስጥ ነው። በዚያ ግዙፍ የአሜሪካ ግዛት ውስጥ ለጥቁር አሜሪካውያን ለጭቆናቸው፣ ለመከራቸው በማሰብ ኢትዮጵያውያን በ1799 ዓመተ ምህረት ቤተ ክርስቲያን አቋቁመውላቸዋል። ይህ ቤተ ክርስቲያን በአሜሪካ ውስጥ የመጀመሪያው የጥቁር ሕዝብ የማምለኪያ ስፍራም ሆኖ ስሙ ይጠራል። መጠሪያውም Abyssinian Baptist Church ይባላል። ማንሃታን ኒውዮርክ ውስጥ ያለው ይህ የጥቁሮች የመጀመሪያው ቤተ ክርስቲያን የተመሠረተበት ታሪክም አስገራሚ ነው። በአሜሪካ ውስጥ ያሉ ጥቁሮች እንደ ሰው አይቆጠሩም ነበረ። በባርነት መከራ የሚያዩበት ዘመን ነበር ያ ወቅት። 1799 ዓመተ ምህረት ቤተ ክርስቲያን ጥቁሮች መግባትም የሚችሉበት አጋጣሚ አልነበራቸውም። ታዲያ ይህን ታሪክ የቀየሩት ኢትዮጵያውያን እንደሆኑም ተጽፏል። ወደ አሜሪካ ለንግድ በመርከብ የሄዱ ኢትዮጵያውያን የጥቁሮችን መገፋት ስቃይ ያያሉ። ጥቁሮች የማምለኪያ ስፍራም ነጻነትም የላቸውም ነበረ። ታዲያ እነዚያ ኢትዮጵያውያን በ1799 ዓ.ም. የመጀመሪያውን የጥቁር አሜሪካውያንን ቤተ ክርስቲያን ኒውዮርክ ውስጥ Abyssinian Baptist Church በማለት መሰረቱላቸው። ዛሬም ድረስ በአሜሪካ ታሪክ ውስጥ ይህ ቤተ ክርስቲያን ዝና ብዙ ሆኖ ይጠራል። ጥቁር አሜሪካውያን ፈጣሪን ከማምለክ አልፈው ስለ ሕይወታቸው፣ ስለ ኑሯቸው፣ ስለ መንግሥታቸውም የሚነጋገሩበት የጋራ መገናኛቸውም ሆነ። የጥቁሮች መብት ትግልም እየተጠነሰሰ የሚወጣበት ማዕከል ሆነ። ጥቁሮች ማሰባሰቢያ መድረክም አገኙ። የዚህ ኢትዮጵያውያን አብሲኒያ ብለው ያቋቋሙት ቤተ ክርስቲያን ታሪክ በጥቁር አሜሪካውያን ዘንድ ኢትዮጵያን ለብዙ ነገሮቻቸው ተምሳሌት አድርገው እንዲቆጥሯትም አድርጓቸዋል። ኢትዮጵያ የነጻነት ተምሳሌት ናት የሚለውም አስተሳሰብ የሚመነጨው ከእንዲህ ካለው ታሪክም መነሻነትም ነው። ኒውዮርክ ውስጥ በ1799 ዓ.ም. የተቋቋመው ይህ የኢትዮጵያ አብሲኒያ Baptist Church በሀገራችን ውስጥ ብዙ አልተነገረለትም። ይሁን እንጂ በጥቁር ዓለም ውስጥ ትልቅ የታሪክ አርማቸው ሆኖ ይጠራል። በ1952 ዓ.ም. ንጉሥ አፄ ኃይለ ሥላሴ አሜሪካንን በጎበኙ ወቅት ወደዚያው ቤተ ክርስቲያን አምርተው ነበረ። በጣም ብዙ ጥቁር አሜሪካውያን በልዩ ሥርዓት እንደተቀበሏቸው ደራሲውና ባለቅኔው ከበደ ሚካኤል ግርማዊነታቸው በአሜሪካ አገር በሚለው መጽሐፋቸው ገልጸዋል። ኢትዮጵያ ያሏት ታሪኮች ብዙ ናቸው። ከቀሪው ዓለም ጋርም ግንኙነቷን የበለጠ የሚያጠናክሩላት እንደሆኑም ይታወቃል። እነዚህን ታሪኮችን እናወጋቸዋለን። እስከዚያው ፈጣሪ ኢትዮጵያንና ሕዝቧን አብዝቶ ይጠብቅልን።